ሰላም ሰላም ሰላም፣ የአባቴ ብሩካን እንደምን አላችሁ እህቶቼ ወንድሞቼ? በጌታ በኢየሱስ ክርስቶስ ስም ፕሮግራማችንን እንጀምራለን። ወደ እናንተ መጥቻለሁ በዚህ ቀን እንደገና ጌታን እንድናመልክ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ፣ ስሙ ይባረክ። ኢየሱስ ጌታ ነው። ኢየሱስ የእግዚአብሔር ልጅ ነው። አንድ ቃል አነብና ከዛ ወደ ፕሮግራማችን እንሄዳለን። እግዚአብሔር ይመስገን። ከአንደኛ ዜና ምዕራፍ 28 ቁጥር 9 ላይ እንደዚህ የሚል ቃል አለ። አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስህ ፈቃድም አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል የሚል ሀሳብ እዚህ አንደኛ ነገሥት ምዕራፍ 28 ቁጥር 9 ላይ እናገኛለን ማለት ነው። እግዚአብሔር ይመስገን። ሰላም ዶዬ፣ እንኳን ደህና መጣሽ። ድምፄ እንደሚሰማ እርግጠኛ ነኝ። እግዚአብሔር ይመስገን። ሃሌሉያ። ዳዊት ለልጁ ይህንን ቃል ይናገራል። አንተም ልጄ ሰለሞን ሆይ እግዚአብሔርን እወቅ ብሎ ይናገራል ማለት ነውና በማወቅ አምልከው፣ በማወቅ ከእግዚአብሔር ጋር ኑር፣ እግዚአብሔርን ፈልገው ብሎ ይናገራል እና እኛም በማወቅ ነው እግዚአብሔርን የምናመልከው። እግዚአብሔር ልብን ይመረምራል፣ ኩላሊትን ይመረምራል፣ የውስጥ ማንነታችንን ያውቃል እና አውቀ ነው አንተ ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብህም አምልከው ብሎ ይናገራል ዳዊት ለልጁ። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሃሌሉያ። እናመልከዋለን ጌታን፣ እናመሰግነዋለን ጌታን። ዘመንን ጊዜን ሰጥቶናል ጌታ እግዚአብሔር ለዘላለም ስሙ ይባረክ። ሃሌሉያ። አምላካችን ሆይ እናመሰግንሃለን። ክብር ለአንተ ይሁን። ጊዜያችንን ደቂቃችንን ሁሉ አንተ ተረከብ። ለአንተ ክብር ይሁን። እናመሰግንሃለን፣ እናከብርሃለን። አቤቱ በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን እንድናመልክህ ጌታ እግዚአብሔር ሆይ አንተን እንድንፈራ እየፈራንህ እንድናከብር እንድናመልክህ ጌታ ሆይ እንድትረዳን እንጸልያለን። እንድናመልክህ እንድትረዳን እንጸልያለን። አቤቱ ልብን ኩላሊትን ውስጥ ማንነታችንን ታውቃለህ፣ ትመረምራለህና አንተን ማታለል አይቻልምና ጌታ ሆይ በጌታ በኢየሱስ ስም በእውቀት አንተን በማወቅ በመንቀጥቀጥ አንተን በመፍራት በማክበር እናመልክሃለን። በጌታ በኢየሱስ ክርስቶስ ስም እናመልክሃለን። በሰማይና በምድር አምልኮ ይገባሃል። ጊዜያችንን ሰዓታችንን ሁሉ ተረከብ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስም ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ፣ ሳልሰጋ ኖራለሁ ልቤ አርፎ በኃያሉ ክንድ ተደግፎ። ስም ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ፣ ሳልሰጋ ኖራለሁ ልቤ አርፎ በኃያሉ ክንድ ተደግፎ። ክበር አንተ ብቻ፣ ብቻ የለህ አቻ፣ ንገስ አንተ ብቻ፣ አንተ ብቻ የለህ አቻ፣ ግዛኝ አንተ ብቻ፣ አንተ ብቻ የለህ አቻ፣ ክበር አንተ ብቻ። ሃሌሉያ። ክብር ይገባዋል እግዚአብሔር። ክብር የሚገባውን እግዚአብሔርን እናመልካለን። ክብር የሚገባው ለሱ ነው። ክብር፣ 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 አምልኮ፣ ስግደት ሁሉ ሃሌሉያ። እንደሱ ያለ ማንም የለም። ስሙ ይባረክ። ኢየሱስ ጌታ ነው። ጌታን እናመልካለን። ሃሌሉያ። እንደሚፈስ ዘይት ነው ስምህ፣ ስለዚህ ደናግል ወደዱህ። እኔም አንተን አንተ ኑ ብያለው፣ ስምህን ላከብር ቆሜያለው። እንደሚፈስ ዘይት ነው ስምህ፣ ስለዚህ ደናግል ወደዱህ። እኔም አንተን አንተ ኑ ብያለው፣ ስምህን ላከብር ቆሜያለው። ክበር አንተ ብቻ፣ አንተ ብቻ የለህ አቻ፣ ንገስ አንተ ብቻ፣ አንተ ብቻ የለህ አቻ፣ ግዛኝ አንተ ብቻ፣ አንተ ብቻ የለህ አቻ፣ ክበር ጌታ ብቻ፣ ጌታ ብቻ የለህ አቻ። ተመቸኝ ቤት ተመቸኝ፣ ተመቸኝ ጉያ ተመቸኝ፣ አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባው ለራሴ፣ አመልክሃለው ኢየሱሴ። ሃሌሉያ፣ ክብር ላንተ ይሁን። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባው ለራሴ፣ አመልክሃለው ኢየሱሴ። ቃል ኪዳን ገባው ለራሴ፣ አመልክሃለው ኢየሱሴ። ሃሌሉያ። ክበር አንተ ብቻ፣ አንተ ብቻ የለህ አቻ፣ ንገስ አንተ ብቻ፣ አንተ ብቻ የለህ አቻ፣ ግዛኝ ጌታ ብቻ፣ ጌታ ብቻ፣ ጌታ ብቻ፣ ጌታ ብቻ፣ ግዛኝ ጌታ ብቻ፣ ጌታ ብቻ፣ አንተ ብቻ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን። እኔ አመሰግናለሁ፣ እኔ አመልካለሁ መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ግዛኝ አንተ ብቻ፣ አንተ ብቻ፣ አንተ ብቻ የለህ አቻ፣ ንገስ ጌታ ብቻ፣ ጌታ ብቻ የለህ አቻ፣ ክበር አንተ ብቻ፣ አንተ ብቻ የለህ አቻ። ሃሌሉያ። ተመቸኝ ቤት ተመቸኝ፣ ተመቸኝ ጉያ ተመቸኝ፣ አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባው ለራሴ፣ አመልክሃለው ኢየሱሴ። አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባው ለራሴ፣ አመልክሃለሁ ኢየሱሴ። ቃል ኪዳን ገባው ለራሴ፣ አመልክሃለሁ ኢየሱሴ። ቃል ኪዳን ገባው ለራሴ፣ አመልክሃለሁ ኢየሱሴ። ተመቸኝ ቤት ተመቸኝ፣ ተመቸኝ ጉያ ተመቸኝ፣ አልመለስም ወደ ኋላ፣ የግብፅን ሽንኩርት ላልበላ፣ ቃል ኪዳን ገባው ለራሴ፣ አመልክሃለሁ ኢየሱሴ።
ክበር አንተ ብቻ፣ አንተ ብቻ የለህ አቻ፣ ግዛኝ አንተ ብቻ፣ ጌታ ብቻ፣ አንተ ብቻ የለህ አቻ፣ ግዛኝ አንተ ብቻ፣ አንተ ብቻ የለህ አቻ። ይግዛን እሱ ብቻ። ራማሰንደርልብርድብርልብርድብርልብር ይግዛን ጌታ ብቻ። ሃሌሉያ። ብዙ የሚገዙ ጌቶች አሉ። ጌታ የሚመስሉ ሊገዙ የሚሞክሩ፣ ከእግዚአብሔር ሊለዩ፣ ከጌታ ሊለዩ። ጌታ ብቻ ይግዛን ወዳጆቼ። ግዛኝ አንተ ብቻ፣ አንተ ብቻ የለህ አቻ፣ ክበር አንተ ብቻ በሕይወቴ፣ ክበር አንተ ብቻ፣ አንተ ብቻ የለህ አቻ፣ ክበር ክበር ጌታ ብቻ በኑሮዬ፣ በሕይወቴ፣ በእኔ በሆነው ነገር ላይ ክበር አንተ ብቻ፣ አንተ ብቻ የለህ አቻ፣ ግዛኝ ጌታ ብቻ፣ ጌታ ብቻ። ሃሌሉያ። ኦ መንፈስ ቅዱስ ግዛኝ አንተ ብቻ፣ ግዛኝ አንተ ብቻ፣ ጌታ መንፈስ ቅዱስ ግዛኝ አንተ ብቻ። ሃሌሉያ። እኔ አመልክሃለሁ አንተን ብቻ፣ እኔ አመልክሃለሁ አንተን ብቻ፣ አንተን ብቻ፣ አንተን ብቻ፣ አንተን ብቻ አመልካለሁ አንተን ብቻ፣ አንተን ብቻ አመልካለሁ አንተን ብቻ፣ አንተን ብቻ፣ አንተን ብቻ፣ አንተን ብቻ። ሃሌሉያ። ክብር ላንተ ይሁን። ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። ክብር ላንተ ይሁን። ሃሌሉያ። ትናንትን የማለፌ ሚስጥሩ አንተ ነህ። ዛሬን የማየቴ ሚስጥሩ አንተ ነህ። ባለውለታዬ ነህ፣ አመልክሃለሁ። ክብር ላንተ ይሁን። ሃሌሉያ። ስምህ ይባረክ ለዘላለም። ሃሌሉያ፣ ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑ፣ አመስግኑ። ወገኖችም ደግሞ ታላቅ ስሙን አመስግኑ፣ አመስግኑ። ምሕረቱ በእኛ ላይ እጅግ ጸንታለች፣ ማዳኑ ለዘላለም ትኖራለች። አመስግኑ፣ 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 አመስግኑ። አሕዛብ ሁላችሁ እግዚአብሔርን አመስግኑ፣ አመስግኑ። ወገኖችም ደግሞ ጌታችንን አመስግኑ፣ አመስግኑ። ምሕረቱ በእኛ ላይ እጅግ ጸንታለች፣ ማዳኑ ለዘላለም ትኖራለች። አመስግኑ፣ አመስግኑ፣ አመስግኑ። ሃሌሉያ። አመስግኑ፣ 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 አመስግኑ። ኢየሱስ ስም ይባረክ። ክብር ላንተ ይሁን። ሃሌሉያ። አመስግኑ፣ ጌታን አመስግኑ፣ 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 ጌታን አመስግኑ፣ አመስግኑ። ከኛ የሆነ ምንም ስለሌለ ዛሬን ለማየታችን ልናመሰግነው ይገባል። ሃሌሉያ። በተከበበ ከተማ ምሕረቱን ከኛ አላራቀምና ክብር ይገባዋል፣ አምልኮ ይገባዋል፣ ስግደት ይገባዋል። አመስግኑ፣ አመስግኑ፣ ጌታን አመስግኑ፣ አመስግኑ፣ ጌታን አመስግኑ፣ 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 አመስግኑ። ሃሌሉያ፣ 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 ሃሌሉያ። ክብር ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል።
ምስጋና አይጓደልብ የተገባ ስለሆነ የተገባ አምልኮ አይጓደልብ ገዝተኸኛል ጌታ በዘላለም ፍቅር። ምስጋና አይጓደልብ የተገባ ስለሆነ የተገባ አምልኮ አይጓደልብ ገዝተኸኛል ጌታ በዘላለም ፍቅር። ባለ ታላቅ ገናና ሞገስ ያለ ማን ይቆማል በድፍረት ባጠገብ? እኛ ግን እናይሃለን በውበት በዝቶልን ምሕረት። እኛ ግን እናይሃለን በውበት በዝቶልን ምሕረት። ምስጋና አይጓደልብ እየተገባ ስለሆነ የተገባ አምልኮ አይጓደልብ ገዝተኸኛል ጌታ በዘላለም ፍቅር። ሃሌሉያ ሃሌሉያ ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ኢየሱስ የእግዚአብሔር ልጅ፣ እኔ አከብራለሁ፣ እኔ አመሰግናለሁ። ምስጋና አይጓደልብህ። ሃሌሉያ። ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል። ሃሌሉያ ሃሌሉያ። ከፍ በል፣ ከፍ በል። ሃሌሉያ። ባንተ ምህረት፣ ባንተ ምህረት ዛሬን አየሁት፣ በአንተ ጥበቃ፣ በአንተ ጥበቃ ዛሬም አለው ጌታ። ባንተ ምህረት፣ ባንተ ምህረት ዛሬን አየሁት፣ በአንተ ጥበቃ፣ በአንተ ጥበቃ ዛሬም አለው ጌታ። ስም ይባረክ። ሃሌሉያ። ከእናቴ ማህፀን ያኔ ስትመርጠኝ አስበህ እኮ ነው ልጅ ልታረገኝ። አንተ አባቴ ነህ እኔ ደግሞ ልጅ፣ እስከ ለዘላለም ያስከኝ በምሕረት። አንተ አባቴ ነህ እኔ ደግሞ ልጅ፣ እስከ ለዘላለም አልሄድም ከፊት። ባንተ ምህረት፣ ባንተ ምህረት ዛሬን አየሁት፣ በአንተ ጥበቃ፣ በአንተ ጥበቃ ዛሬም አለው ጌታ። ባንተ ምህረት፣ ባንተ ምህረት ስንቱን አለፍኩት፣ በአንተ ጥበቃ፣ በአንተ ጥበቃ ዳንኩኝ ከፍላጻ። ሃሌሉያ። ስምህ ይባረክ፣ ክብር ላንተ ይሁን። ዘር ባልተዘራበት በዛ ምድረ በዳ አሳድገኸኛል፣ አባቴ ነህ ጌታ። አንተን ተደግፌ መች ወድቄ ያውቃለሁ፣ እስከ ለዘላለም እደገፍሃለሁ፣ እስከ ለዘላለም እታመንሃለሁ። በምሕረት ጉልበት ካንተ ጋር እኖራለሁ፣ በምሕረት ጉልበት ሃሌሉያ ዛሬን አይቻለሁ፣ በምሕረት ጉልበት ነገን እወርሳለሁ። ባንተ ምህረት፣ ባንተ ምህረት ዛሬን አየሁት፣ በአንተ ጥበቃ ሃሌሉያ፣ በአንተ ጥበቃ ዛሬም አለው ጌታ። ስም ይባረክ። ስም ይባረክ። ቸርነትህን እያየው፣ ማዳንህን እያየው፣ ምሕረትህን እያየው፣ ደግነትህን እያየው አመልካለሁ። አባትነትህን እያየው፣ ጌትነትህን እያየው፣ ንጉስነትህን እያየው ሃሌሉያ፣ አንተ ትመለካለህ። ክብር ላንተ ይሁን። መንፈስ ቅዱስ አመሰግንሃለሁ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። አንተን ለሚፈሩ ምሕረቱ ብዙ እስከ ለዘላለም ማዳንህ ጉልበቱ። አንተ ለሚፈሩ ምሕረቱ ብዙ እስከ ሺህ ትውልድ ነው ምሕረትህ ብዛቱ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። በአንተ ጥበቃ፣ በአንተ ጥበቃ ዛሬም አለው ጌታ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። ስም ይባረክ፣ ስም ይባረክ። ዛሬን ያሳየኸኝ የናዝሬቱ ኢየሱስ የጌቶቹ ጌታ፣ ሃሌሉያ። ገና ሕፃን ሳለሁ ያኔ ብላቴና በፍቅር አቀፍከኝ እንዳልሆነ ሌላ። የፍቅር ግለቱ ዛሬም ያው ነው ጌታ፣ ትሸከመኛለህ እስከ ሽምግልና። የፍቅር ግለቱ ዛሬም ያው ነው ጌታ፣ ትሸከመኛለህ እስከ መጨረሻ። የፍቅር ግለቱ ዛሬም ያው ነው ጌታ፣ ትታደገኛለህ እስከ መጨረሻ፣ እስከ መጨረሻ። ገና ብላቴና ሳለሁ የራስ እያረከኝ የናዝሬቱ ኢየሱስ አመሰግንሃለሁ። ሃሌሉያ። የፍቅር ግለቱ ዛሬም ያው ነው ጌታ፣ ትሸከመኛለህ እስከ ሽምግልና፣ እስከ ሽምግልና፣ እስከ ሽምግልና፣ እስከ ሽምግልና፣ እስከ ሽምግልና ለዘላለም ጌታ፣ በምሕረት ጌታ፣ በምሕረት ጌታ፣ በምሕረት ጌታ፣ በምሕረት ጌታ፣ በምሕረት ጌታ፣ በምሕረት ጌታ ትሸከመኛለህ እስከ መጨረሻ፣ እስከ መጨረሻ። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ። ዛሬን ማየቴ ሚስጥሩ አንተነ፣ ሚስጥሩ አንተነ፣ ሚስጥሩ አንተነ። ትናንትን አልፌ በዛሬ ላይ ቆሜ አመልክሃለሁ፣ አከብርሃለሁ፣ ከፍ በልልሃለሁ፣ ከፍ በልልሃለሁ፣ አደንቅሃለሁ፣ እሰግድልሃለሁ፣ እሰግድልሃለሁ፣ እሰግድልሃለሁ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። በአንተ ጥበቃ፣ በአንተ ጥበቃ ዳንኩኝ ከፍላጻ። ባንተ ምሕረት፣ ባንተ ምሕረት ዛሬን አየሁት። በአንተ ጥበቃ፣ በአንተ ጥበቃ አምናን አለፍኩኝ። ጌታ ስም ይባረክ፣ ክብር ላንተ ይሁን። እሱ ሲከፍት የሚዘጋ ማነው? የሚዘጋ ማነው? ኢየሱሴ ዛሬም ኤልሻዳይ ነው። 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 እሱ ሲከፍት የሚዘጋ ማነው? የሚዘጋ ማነው? የሚዘጋ ማነው? ኢየሱሴ ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። እሱ ሲከፍት የሚዘጋ ማነው? የሚዘጋ ማነው? የሚዘጋ ማን? አማኑኤል፣ አማኑኤል ዛሬም የበላይ ነው። ዛሬም የበላይ ነው። ኧረ የበላይ ነው። ዛሬም የበላይ ነው። ሃሌሉያ።
አንተ ስትከፍት የሚዘጋ ማን ነው? ኢየሱስ አንተ ስትከፍት የሚዘጋ ማን ነው? የሚዘጋ ማን ነው? የሚዘጋ ማን ነው? አባብዬ ለዘላለም ኤልሻዳይ ነህ። ራማሰንደረለበዲያ ኤራማሰንደረለበረዲ በረለበዲያ። አንተ ስትከፍት የሚዘጋ ማን ነው? ሃሌሉያ። አንተ ስትከፍት የሚዘጋ ማን ነው? ኢየሱስ አንተ ስትከፍት የሚዘጋ ማን ነው? የሚዘጋ ማን ነው? የሚዘጋ ማን ነው? እሱ ሲከፍት የሚዘጋ ማን ነው? የሚዘጋ ማን ነው? ኢየሱሴ ሃሌሉያ። ኢየሱሴ ዛሬም የበላይ ነው። ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። አማኑኤል አማኑኤል ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። ሃሌሉያ። ኦ ዛሬም ኤልሻዳይ ነህ። ዛሬም ኤልሻዳይ ነህ። መጋረጃው ተቀደደ፣ ለዘመናት የተጋረደ። እግዚአብሔር ለእኔ ሲዋጋ ሳይታሰብ ሌሊቱ ነጋ። መጋረጃው ተቀደደ፣ ለዘመናት የተጋረደ። እግዚአብሔር ላንቺ ሲዋጋ ሳይታሰብ ሌሊቱ ነጋ፣ ነጋ፣ ሌሊቱ ነጋ፣ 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 ሌሊቱ ነጋ፣ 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 ጨለማው ነጋ፣ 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 ሌሊቱ ነጋ፣ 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 ጨለማው ነጋ፣ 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 ሌሊቱ ነጋ፣ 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 ጨለማው ነጋ፣ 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 ሌሊቱ ነጋ፣ ነጋ። መጋረጃው ተቀደደ፣ ለዘመናት የተጋረደ። እግዚአብሔር ለእኔ ሲዋጋ ሳይታሰብ ሌሊቱ ነጋ። ነጋ ሌሊቱ ነጋ፣ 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 ሌሊቱ ነጋ። ሃሌሉያ። ነጋ ሌሊቱ ነጋ፣ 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 ጨለማው ነጋ፣ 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 ሌሊቱ ነጋ፣ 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 ጨለማው ነጋ፣ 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 ሌሊቱ ነጋ፣ ነጋ። ለእኔ ነጋ ሌሊቱ፣ ላንቺ ነጋ ሌሊቱ፣ ላንተ ነጋ ሌሊቱ፣ ነጋ ለኛ። ሃሌሉያ። ኢየሱስ ጨለማችንን አነጋው። ኢየሱስ የጨለማውን መጋረጃ ቀደደው። ኢየሱስ አነጋው ሌሊቱን። ሃሌሉያ። በኢየሱስ ኢየሱስዬ ጨለማችሁን ያነጋ ጌታን አምልኩ። ሃሌሉያ። ጨለማዬ ነግቷል። አመሰግናለሁ፣ አመልካለሁ። ብርሃን አይቻለሁ። በብርሃን ውስጥ እመላለሳለሁ። በብርሃን ውስጥ ከመመላለሴ የተነሳ በጨለማ ውስጥ ያለውን አጥርቼ አያለሁ። እሱም የዚህ ዓለም ገዢ የጨለማው አሰራር የዲያብሎስ ሚስጥር ነው። እሱን ማየት ሆኖልኛል። እንዳየውም እንድቃወመውም ሌሊቴ ነግቷል። ከጌታ ጋር በብርሃን ውስጥ አለሁ የምትሉ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ነጋ ሌሊታችሁ፣ ነጋ ሌሊቴ፣ ነጋ ሌሊትህ፣ ነጋ ሌሊትሽ። ሃሌሉያ። አላስኬድ ያለሽ ሌሊት፣ አላስቆም ያለሽ ሌሊት፣ መከራ ያበዛብሽ ሌሊት አለፈ። የናዝሬቱ ኢየሱስ የትንሣኤው ጌታ፣ ሕይወት የሆነ ጌታ፣ ሃሌሉያ፣ ሌሊትሽን አነጋ። ስሙ ይባረክ፣ ስሙ ይባረክ። ሌሊታችንን አነጋ። ክብር ለስሙ ይሁን፣ እልልታ ለስሙ ይሁን፣ ለታላቅነቱ ክብር ይሁን፣ ለታላቅነቱ ስግደት ይሁን። ሃሌሉያ። ነጋ ሌሊቱ፣ ነጋ፣ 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 ጨለማው ነጋ፣ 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 ሌሊቴ ነጋ፣ ነጋ፣ ነጋ። ያስለቀሰኝ ሌሊት፣ ያስለቀሰሽ ሌሊት፣ ያጎሳቆለሽ ሌሊት፣ መከራን ያበዛብሽ ሌሊት ነጋ በኢየሱስ። በኢየሱስ ሌሊትሽ የነጋ፣ በኢየሱስ ሌሊትህ የነጋ። ጌታን አመስግን፣ ጌታን ባርክ፣ ጌታን አምልክ። ሃሌሉያ።
አምልኮ ከአንደበታችን የሚወጣ ምስጋና፣ ዝማሬ፣ እልልታ ነው የሚገባው ለጌታ። ምንም አይነት ክፍያ አንከፍልም፣ ልንከፍልም አንችልም። የምንከፍለውም ነገር የለንም። ሃሌሉያ! የኢየሱስ ማዳን በገንዘብ አይተመንም። የኢየሱስ ደም ዋጋ የለውም፣ ዋጋ አይገኝለትም። ስለዚህ ምስጋና በተሰጠን እድሜ፣ በተሰጠን እስትንፋስ፣ በተሰጠን ቀን ምስጋና ልናበዛለት፣ እልል ልንልለት፣ ልናመልከው፣ ልናከብረው ይገባል። እግዚአብሔርን ሰው ሲያቅ እግዚአብሔርን ያመልካል። እግዚአብሔርን ሰው ሲያቅ ለእግዚአብሔር ይሰግዳል፣ ከክብሩ ይዋረዳል፣ ዝቅ ይላል። ቢደክመው እንኳን ለዚህ ለትልቁ ጌታ ምን ያደርጋል? ይሰግዳል፣ ይንበረከካል። ስለዚህ እግዚአብሔርን ማወቅ ይሁንልህ፣ እግዚአብሔርን ማምለክ ይሁንልህ። ምስጋና ከአንደበታችን ለእርሱ መሰዋት ይሁንልህ። ይህን ነው የምናደርገው። ሌላ የምንሰጠው ለእግዚአብሔር የለም። እግዚአብሔር ይባርካችሁ። አብራችሁኝ ስላመለካችሁ ጌታ ዘመናችሁን ይባርክ። መውጣት መግባታችሁን ጌታ ይባርክ። ልጆቻችሁን፣ የእናንተ የሆነውን ስራችሁን እግዚአብሔር ይባርክ። አሁንም እግዚአብሔርን ማምለክ ይሁንላችሁ በዘመናችሁ፣ በቤታችሁ፣ በትውልዳችሁ። ሃሌሉያ። ልጆቻችሁ እግዚአብሔርን ያምልኩ፣ የእግዚአብሔር ብቻ ይሁኑ። ምክንያቱም እግዚአብሔርን ሲያመልኩ፣ እግዚአብሔርን ሲፈሩ፣ ከእግዚአብሔር ጋር ሲሆኑ ማትረፊያ ነው የሚሆነው፣ ማረፊያ ነው የሚሆነው፣ ሰላም ነው የሚሆነው። በሰላም ቀጠና መውጣት መግባት ነው የሚሆነው። የሚያስጨንቅ፣ የሚያውክ፣ ግራ የሚያጋባ፣ ነገ ምን ሊሆን ይችላል የሚል ማንነት ውስጥ ገብቶ ሰው አይጨናነቅም እግዚአብሔርን ካወቀ። ስለዚህ ለቤታችን፣ ለትውልዳችን፣ ለልጆቻችን፣ ለእኛ ለምንል ለትዳር ጓደኞቻችን ሁሉ እግዚአብሔርን ማወቅ ይሁን፣ እግዚአብሔርን መፍራት ይሁን፣ ከእግዚአብሔር ጋር መጣበቅ ይሁን። ወዳጆቼ ይህንን ነው የምላችሁ። ቅድም አንድ ክፍል አንብቤ ነበር። አንደኛ ዜና ምዕራፍ 28 ቁጥር 9 ላይ እንደዚህ የሚል ቃል አለ። አንተ ልጄ ሰለሞን ሆይ፣ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ። ዳዊት ነው ይህንን ቃል የሚናገረው። አንተ ልጄ ሰለሞን ሆይ፣ እግዚአብሔር ልብን ይመረምራል፣ እግዚአብሔርን እወቅ። እግዚአብሔር ልብን እንደሚመረምር እያወቅ እወቅ። የነፍስንም ሐሳብ እንደሚያውቅ እያወቅ እግዚአብሔርን እወቅ። በነፍስም ፈቃድ አምልከው፣ በፈቃድህ የነፍስን ሐሳብ ሁሉ ያውቃል። የተሰወረ ነገር የለም። ልጄ ሰለሞን ሆይ፣ ልጄ ሰለሞን ሆይ፣ እግዚአብሔር የማያውቀው ነገር የለም። እግዚአብሔር የማያየው ነገር የለም። እና እግዚአብሔር አያይም ብለህ እንዳትሸወድ፣ እግዚአብሔር አይሰማም ብለህ እንዳትሸወድ፣ እወቀው እሱን። ነፍስህንም ልብህንም ሐሳብህንም ፈቃድህንም ያውቃል እያለ ዳዊት ለልጁ ለሰለሞን እያስጠነቀቀው ነው፣ እያስጠነቀቀው ነው። እና የአባትህን አምላክ እወቀው። ስታውቀው ምን ታደርጋለህ? በፍጹም ልብና በነፍስ ፈቃድም ታመልከዋለህ። ሰው እግዚአብሔርን ሲያውቅ ከክብሩ ዝቅ ብሎ እግዚአብሔርን ያመልካል። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ እግዚአብሔርን እወቅ። ሃሌሉያ። ልጄ ሰለሞን ሆይ፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ይህንን እወቅ። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ለዘላለም ይጥልሃል። ብትተወው ለዘላለም ይጥልሃል። ስለዚህ ልጄ ሰለሞን የምታመልከው እግዚአብሔርን ለማን ብለህ ነው ማለት ነው? ለራስህ፣ እንዳይጥልህ፣ እንዳይተውህ። ምክንያቱም ብታመልከው ባታመልከው፣ ብታቀው ባታቀው እግዚአብሔር ምንም የሚጎልበት ነገር የለም። እኔ ባላመልከው ለእኔ ነው እንጂ የሚጎልብኝ እግዚአብሔር እንደተመለከ ነው የሚኖረው። እግዚአብሔር እንደታወቀ ነው የሚኖረው። ግዑዛን ፍጥረታት ያውቁታል። የእጁ ስራዎች ሁሉ ያውቁታል። እስትንፋሱን እፍ ያለባቸው ሁሉ ያውቁታል። ሁኑ ያላቸው ሁሉ ያውቁታል። ከምድር የበቀሉ እነዚህ የምናያቸው ዛፎቹ፣ ቅጠሎቹ፣ ምናምኖቹ ሁሉ ያውቁታል። ስለዚህ ባናመልክ፣ ባንፈልገው፣ ብንተወው ለእኛ ነው የሚጎልብን ማለት ነው። ስለዚህ እግዚአብሔርን በማወቅ ማምለክ ይሁንልን። እግዚአብሔርን በማወቅ ከእግዚአብሔር ጋር መኖር ይሁንልን። እግዚአብሔርን በማወቅ ማሳወቅ ይሁንልን። ሰው እግዚአብሔርን ሲያቅ እግዚአብሔርን መፍራት ይሆንለታል። ሰው እግዚአብሔርን እንዴት ነው የሚያውቀው? በቃሉ። ቃሉን ሲያነብ ነው ሰው እግዚአብሔርን የሚያውቀው። ቃሉን ሳያነብ ከየት ያውቀዋል? ማን እንደሆነ ያውቀዋል? ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል። ስለ እግዚአብሔር ማወቅ፣ ስለ እግዚአብሔር እንደዚህ ነበረ፣ እንደዛ ነበረ፣ እንደዚህ ነበረ እየተባለ በታሪክ፣ ለምሳሌ የእስራኤላውያንን ታሪክ ስንሰማ ወይም ሰዎች ሲነግሩን እንደዚህ ነው፣ እንደዛ ነው፣ እንደዛ ነው እያልን ልናወራ እንችላለን። ግን ስለ እግዚአብሔር ማወቅ እግዚአብሔርን ከማወቅ ይለያል። ስለዚህ እኛ ራሳችን እግዚአብሔርን ማወቅ ይሁንልን፣ ማየት ይሁንልን፣ ከእግዚአብሔር መስማት ይሁንልን፣ ከእግዚአብሔር ማየት ከራሱ። ዛሬ ስለ እግዚአብሔር ነው የምናውቀው ወይስ ራሱ እግዚአብሔርን ነው የምናውቀው? ስለ እግዚአብሔር የምናውቅ ከሆነ እግዚአብሔር ታላቅ አምላክ ነው፣ እግዚአብሔር እንዲህ ነው እንዲህ ነው እያልን ቃሉ ላይ የተጻፈውን አንኖረውም። ቃሉ ላይ የተጻፈውን አንኖረውም። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር የሌለው እግዚአብሔርን አያውቅም ይላል። ፍቅር የሌለን ከሆንን፣ ሌላውን ማናፈቅር ከሆንን፣ ፍጹም ፍቅር በእኛ ዘንድ ከሌለ እግዚአብሔርን አናውቀው። ለምን? ፍቅር የሌለው እግዚአብሔርን አያውቅም ስለሚል። ስለዚህ ዛሬ ፍቅር አለን ወይ ለሰዎች? ብዙ ፍቅራችንን ሊቋቋሙ የሚችሉ ነገሮች ሊኖሩ ይችላሉ። የተጎዳንባቸው ነገሮች በየትኛውም ሰው፣ የትኛውም ሰው ሊጎዳን ይችላል። ምክንያቱም መልካም ሰዎች እንዳሉ ሁሉ ክፉ ሰዎች አሉ። መልካም ሰዎች እንዳሉ ሁሉ፣ ቅን ሰዎች እንዳሉ ሁሉ ተንኮለኛ ሰዎች አሉ። ክፋትን ለማድረግ በቀን በሌሊት የሚተጉ ሰዎች አሉ። ክፋት መታወቂያቸው፣ ተንኮል ማድረግ መታወቂያቸው፣ በምታገኟት በትንሿ በትልቋ ነገር የሚቀኑ ሰዎች አሉ። የሚከታተሏችሁ ሰዎች አሉ። ኮቴያችሁን የሚከተሉ ሰዎች አሉ። በቃ የእናንተን ጉዳይ ሁል ጊዜ የሚከታተሉ፣ ይቺ ሴትዮ መቼ ነው ማተውኝ? ይሄ ሰውዬ መቼ ነው ማይተውኝ? ለምንድን ነው ግን እንደዚህ የሚከታተሉ? ለምንድን ነው ሰው እንደዚህ የሚጠላኝ ብለን የምንላቸው ሰዎች፣ እንዲህ አይነት ሰዎች አሉ በዚህ ምድር ላይ ስንኖር። መጥፎ ሰዎች እንዳሉ ሁሉ መልካም ሰዎችም አሉ። ግን እነዛን መጥፎ ሰዎች በማየታችን፣ በማግኘታችን ከነሱ የተነሳ መጥፎ ነገር ውስጣችን ውስጥ መጥፎ ነገር ሊቀመጥ ይችላል። ለምን? ሰዎች ስለሆነ። ለምን? ሰዎች ስለሆነ። እና እግዚአብሔርን ግን እናውቀዋለን፣ በትክክል ገብቶናል ካልን አልፈን መሄድ መቻል አለብን። ብድራታችንን የሚከፍለን እግዚአብሔር ነው። በቀል የኔ ነው ብሎ እግዚአብሔር ተናግሯል ለእስራኤል። በቀል የኔ ነው። እናንተ ዝም ብላችሁ እግዚአብሔርን ስትጠብቁ እግዚአብሔር ተበቅሎላችሁ ያያችሁ ሰዎች ትኖራላችሁ። አይቻለሁ እኔም በዘመን ዝም ብዬ እግዚአብሔርን ስጠብቅ፣ ዝም ብዬ መልካሙን ነገር ሳረግ፣ ዝም ብዬ ከእግዚአብሔር ጋር ስስማማ፣ እግዚአብሔር ሆይ ምንድን ነው ብዬ ስል እግዚአብሔር በቀሌን ሲበቀል አይቼ አውቃለሁ። ስለዚህ ከክፉ ሰዎች የተነሳ መልካሙ ነገራችን ሊጠፋ ይችላል እና ከእግዚአብሔር ጋር መኖር እንዳንችል እንሆናለን ማለት ነው። ስለዚህ እግዚአብሔር አምላክ ፍቅር ነውና እግዚአብሔርን እናውቃለን ካልን የተበደልነው ብዙ ነው፣ የሆንነው የተጎዳነው ብዙ ነው። ግን እግዚአብሔር አምላክን በእውነት እንድናውቀው በፍቅሩ እንድንኖር እግዚአብሔር ይርዳን። እግዚአብሔርን ያለ ቅድስና ደስ ማሰኘት አይቻልም ይላል እግዚአብሔር ቃል። እግዚአብሔርን የምናውቀው ከሆነ፣ ይሄ ቃል ገብቶን ከሆነ በቅድስናችን እግዚአብሔርን ደስ ልናሰኘው ይገባል። ቅድስናችንን የሚቋቋም የሚዋጋ ምንድን ነው ካልን ብዙ ነገር፣ ነጩን ልብሳችን የሚያምረውን ልብሳችንን በክርስቶስ ኢየሱስ ደም የታጠበውን ልብሳችንን ሊያቆሽሹ የሚችሉ ብዙ ቆሻሻ ነገሮች አሉ። አንዳንዴ እግዚአብሔር የማያየን ሁሉ እየመሰለን፣ አንዳንዴ እግዚአብሔር ዝም ስላለን የሚስማማ ሁሉ እየመሰለን ብዙ ያበላሸናቸው ነገሮች፣ ብዙ እግዚአብሔርን ያሳዘንባቸው ነገሮች አሉ። እስራኤላውያን እግዚአብሔርን ሲያሳዝኑ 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 ተመለሱ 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 እያለ መልእክትን ይልክባቸዋል፣ መልእክተኛን ይልክባቸዋል። እነሱ ግን እግዚአብሔርን ከማሳዘን አልተመለሱም፣ ቀጠሉ በማሳዘናቸው በመጉዳታቸው። አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ ስናነብ የኤሊ ልጆች አገልጋዮች ነበሩ፣ ግን እግዚአብሔርን አያውቁትም ነበር። ሰው በእግዚአብሔር ቤት እየኖረ እግዚአብሔርን አያውቅም። ሰው እግዚአብሔርን እያገለገለ እግዚአብሔርን አያውቅም። የኤሊ ልጆች ያገለግላሉ፣ ካህን ናቸው፣ የካህን ዘር ናቸው። ከነ አሮን ከነ አላዛር የመጡ የኤሊ ልጆች በቤተ ክርስቲያን ካህኖች መስዋዕት የሚያቀርቡ ለህዝቡ በህዝቡ እና በእግዚአብሔር መካከል መስዋዕትን የሚያቀርቡ ናቸው። ግን እግዚአብሔርን አያውቁትም። በቤተ ክርስቲያን ካሉ ሰዎች ጋር፣ ሴቶች ጋር ያመነዝሩ ነበረ። መስዋዕቱንም ያጎሳቆሉ ነበር። ሆድ አምላኩ ነበሩ። መስዋዕቱ ሳይሰዋ የሚያስፈልገው ነገር በሙሉ ሳይደረግ ከቁጥር 12 እስከ 17 ድረስ ስናነብ እናገኘዋለን። እና እነሱ ግን ለራሳቸው መስዋዕቱ ሳይቀርብ ለራሳቸው በግድ ነበረ የሚበሉት። እና እነዚህ ሰዎች አገልጋይ ናቸው፣ ግን ምናምንቴ ናቸው። ካህን ናቸው፣ ግን እግዚአብሔርን አያውቁም። ቤተ መቅደስ ውስጥ ያመነዝራሉ። እና ለኤሊ እግዚአብሔር መልእክተኛ ላከለት፣ ነቢይ ላከለት። ልጆችህ ሲበድሉኝ ኃጢአትን ሲያረጉ አልከለከልካቸውምና ከቤትህ ዘር አይገኝም። ሰው ሁሉ በወጣትነቱ ይሞታል። ክህነት ከዚህ በኋላ ላንተ ቤት ላንተ ዘር አይቀጥልም ብሎ እግዚአብሔር ተናገረው። ኤሊ ልጆቹን ተዉ፣ ኧረ ተዉ፣ እግዚአብሔርን አትበድሉ ከማለት ውጪ ሌላ ያለፈ ንግግር ወይም አላስቆማቸውም ነበር። በቃ ከዚህ በኋላ አትቀድሱም፣ ከዚህ በኋላ በቤተ መቅደስ ውስጥ አትገኙም ብሎ አላላቸውም ነበር፣ አልገሰጻቸውም ነበር። እግዚአብሔር ግን ይላል ለዘላለም አስወገዳቸው። እግዚአብሔር በክብሩ ቀልድ አያውቅም። እግዚአብሔር የሚያከብሩትን ያከብራል። እግዚአብሔርን ስናቀው ነው የምናከብረው። ታዲያ ወዳጆቼ ካላወቅነው እንዴት እናከብረዋለን? አንድ ሰው በትክክል ማንነቱን ስናቀው ነው አይደል? ስለዛ ሰውዬ ማንነት የምናውቀው እንጂ ከሰው ከሰማነው ሊሆንም ላይሆንም ይችላል። ብዙ value የለውም በህይወታችን። በትክክል እግዚአብሔርን ስናቀው እናከብረዋለን። በትክክል የእግዚአብሔርን ታላቅነት ክብሩን እያየን እናመልከዋለን፣ እናከብረዋለን፣ እናገለግለው፣ እንንቀጠቀጥለታለን። እግዚአብሔር ትልቅ ነው፣ ይፈራል። እግዚአብሔር ትልቅ ነው፣ ይከበራል። ቤተ ክርስቲያን እንሄዳለን፣ ግን ከመቀመጫችን እንኳን ተነስተን እግዚአብሔርን አናመልክም።
እግሮቻችንን አጣምረን ቁጭ እንላለን። ልክ እንደ ታዛቢ ምን ልናደርግ መጣን? ክብራችንን ጥለን ዝቅ ብለን ወድቀን ልናመልከው ይገባል። ቤተ ክርስቲያን ድረስ እንኳን የመጣነው ነድተን እስትንፋሳችን መኖራችን በራሱ እሱ እኮ ነው ራሱ እግዚአብሔር። ስለዚህ እሱን እግዚአብሔርን እንዴት ነው ማናመልከው? እንዴት ነው የሚደክመን? እንዴት ነው ወደ ክብሩ ውስጥ እግዚአብሔርን በማምለክ የማንገባው? እግዚአብሔርን ለምንድን ነው አውቀ ነው ማናመልከው? ስለዚህ እወቀው ይላል ዳዊት ልጁን፣ እወቅ እግዚአብሔርን እወቀው፣ አምልከው በፍጹም ልብ በነፍስ ፈቃድ። እሱ ልብን ይመረምራል። እሱ የነፍስን ሐሳብ ሁሉ ያውቃል። የኔና ያንቺን ሐሳብ እግዚአብሔር ያውቃል። የኔና ያንቺን ፈቃድ፣ የነፍሳችንን ፈቃድ። ነፍሳችን ውስጥ ፈቃድ አለ፣ እውቀት አለ። ስለዚህ ልናቀው ይገባል፣ ልናመልከው ይገባል። ሳናቀው ልናመልከው አንችልም። ሳናቀው ልናከብረው አንችልም። የምናቀው በምንድን ነው? በቃሉ። ቃሉን እናንብብ። ሳምንት ዕለታ ይህን ነበር ስንነጋገር የነበረው። ቃሉን እንወቅ፣ እናንብብ፣ አውቀነው እግዚአብሔርን እናምልክ። ማን ነው ያለ እውቀት ምክርን የሚያጨልም ብሎ እግዚአብሔር ኢዮብ ላይ እንደዛ አይነት ቃል አንብበናል። ስለዚህ ካላወቅነው እንዴት ልናከብረው እንችላለን? እንዴት ልናመልከው እንችላለን? ሳናቀው እንዴት ልንከተለው እንችላለን? እንዴት ከሱ ጋር ልንኖር እንችላለን? እና ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ሆሴዕ 4:6 ላይ እግዚአብሔርን ስናቀው ነው የምናመልከው። በፈቃድ እግዚአብሔር ፈቃድ ሰጥቶናል። ብታመልኩኝ ይሄው መንገዱ፣ ባታመልኩኝ ይሄው መንገዱ። አያስገድደንም። ምንድን ነው ያለው ዳዊት ለልጁ? ብታመልከው ብትከተለው ምን ይሆናል? ከሱ ጋር ካንተ ጋር ይሆናል። ብትተወው ግን ምን ይልሃል? ለዘላለም ይጥልሃል። እንዳንጣል ከፈለግን እግዚአብሔርን እናምልክ። እንዳንጣል ከፈለግን እግዚአብሔርን እንወቅ። መዝሙር 100 ላይ ቁጥር 3 ላይ እንደዚህ ይላል። ከቁጥር 1 ጀምሬ ላንብበው። ምድር ለእግዚአብሔር እልል በሉ፣ ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ። በደስታ ነው ልንገዛ የሚገባው ለእግዚአብሔር፣ በማጉረምረም አይደለም፣ በመነጫነጭ አይደለም። በቃ አሁንስ ምናምን ነገም ዛሬም ትናንትም ከነገ ወዲያም ምናምን እያለ በቃ የሆነ አይደለም። በደስታ ደስ እያለን ሃሌሉያ፣ ደስ እያለን ለእግዚአብሔር ልንገዛ ይገባል። በሐሴት ወደፊቱ ልንገባ ይገባል። በደስታ ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን፣ እኛም አይደለንም። እሱ ሰሪያችን ነው፣ እኛም አይደለንም። እኛስ ሕዝቡ የማሰማሪያው በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነው። እግዚአብሔር ይሄ እኔና አንቺ የምናመልከው እግዚአብሔር፣ ይሄ እኔ እናንተ የምናመልከው እግዚአብሔር ድግግሞሽ የመሰለን አምልኮ የታከተን keyboard ሲኖር ሞቅ ሞቅ ሲልንል የምናመልክ፣ keyboard ከሌለ ደግሞ የምንቀዘቅዝ፣ ሞቅ ደመቅ ሲል በቃ የምናሸበሽብ፣ ደግሞ ሁኔታዎች ከቀዘቀዙ ዝም። በሁኔታዎች የኛ አምልኮ ከፍና ዝቅ ሊል አይገባም። በማወቅ በደስታ በሐሴት ወደፊቱ ልንገባ ይገባል። ምድር ሁሉ ለእግዚአብሔር እልል በሉ። ለእግዚአብሔር ነው እልልታ የሚገባው። ብዙ ሰዎች ለብዙ ነገር በዓመት አንዴ እያወጡ እልል ይላሉ። ግን እልልታ ለእግዚአብሔር ነው። ስግደት ለእግዚአብሔር ነው። አምልኮ ለእግዚአብሔር ነው። እግዚአብሔር እርሱ አምላክ እንደሆነ እወቁ። ሰው ሁሉ ሊያውቅ ይገባል። ይሄንን እግዚአብሔርን ሰው ሁሉ ሲያውቀው ያመልከዋል። እግዚአብሔርን ሰው ሁሉ ከገባው እግዚአብሔርን ያመልካል። እርሱ ሰራን፣ እኛ አይደለንም፣ የእጁ ስራዎች ነን። ሰርቶናል። እግዚአብሔርን እንድናመልክ ተፈጥረናል። ለእግዚአብሔር ለመገዛት ተፈጥረናል። እግዚአብሔርን ለመምሰል ተፈጥረናል። ከእግዚአብሔር ጋር ህብረት ለማድረግ ተፈጥረናል። ሕያው እስትንፋስ ተሰጥቶናል። ሕያው መንፈስ ተሰጥቶናል። ዛሬ በጌታ በኢየሱስ ስንሆን፣ ጌታን ስንቀበል እንደ ግል አዳኛችን፣ ግን በቀደመው ማንነታችን አዳም ሲበድል ከኤደን ገነት ሲወጣ መንፈሳችን ሙት ሆነ። መንፈሱ ሙት ሆነ። እግዚአብሔር ኃጢአትን ይጸየፋል። እግዚአብሔር አመፃን ይጸየፋል። እኔና አንቺን ግን ይወዳል። እግዚአብሔር እርሱ አምላክ እንደሆነ ሰው ሁሉ ሊያውቅ ይገባል። እሱ እንደሰራው ሰው ሁሉ ሊያውቅ ይገባል። ስለዚህ እሱ ገብቶ ነው ልናመልክ የሚገባል። እኛ ህዝቡ የማሰማሪያዎቹ በጎች ነን። ወደ ደጆቹ በመገዛት፣ ወደ አደባባዮቹ በምስጋና፣ በአምልኮ፣ በዝማሬ ለስሙ ክብር በማምጣት የእግዚአብሔርን ቸርነቱ፣ ምሕረቱ ለዘላለም፣ እውነቱ ለልጅ ልጅ እንደሆነ ገብቶ ልናቀው ልናመልከው ይገባል። ቢገባን ባይገባን እግዚአብሔር ትልቅ ነው። እግዚአብሔር ይመለካል። እግዚአብሔር ይመለካል። ሃሌሉያ! እግዚአብሔር ይመለካል። ወዳጆቼ፣ ዛሬ እግዚአብሔርን ልናቅ ይገባል። በማወቅ ለእግዚአብሔር ልንጠነቀቅ ይገባል። ልንንቀጠቀጥ ይገባል። ለልጆቻችን ልንናገር ይገባል። ለትውልዳችን እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው፣ እኛም አናቀውም። እግዚአብሔር አይመረምርም፣ አይለመድም፣ አይለመድም፣ አይለመድም። እግዚአብሔር መዝሙር አይለመድም፣ ቃል አይለመድም፣ ስብከት አይለመድም። ይህን ቃል 100 ጊዜ ብለው አይለመድም እግዚአብሔር። ዛሬ እግዚአብሔርን የለመድን ሰዎች ካለን እንመለስ፣ እንስተካከል። እግዚአብሔር አይለመድም። በልማድ የምንዘምር ሰዎች ካለን፣ በልማድ የምናጨበጭብ ሰዎች ካለን፣ በልማድ እልል የምንል ሰዎች ካለን፣ በልማድ የእግዚአብሔርን ቃል የምናነብ ሰዎች ካለን ከልምምዳችን ወጥተን ወደ እግዚአብሔር ክብር በደስታ፣ በመንፈስ፣ በጸሎት፣ በትጋት፣ በፍቅር ወደ እግዚአብሔር ልንቀርብ ይገባል። ዘዳግም 4 ላይ ያለውን ቃል አነብና እጨርሳለሁ። ዘዳግም 4 ላይ እንደዚህ የሚል ቃል አለ። ቁጥር 36 ጀምሮ ያስተምርህ ዘንድ ከሰማይ ድምፁን የሰማህ በምድርም ላይ ታላቁን እሳት አሳየህ፣ ከእሳትም ውስጥ ቃሉን ሰማህ። አባቶችህን ወዷልና ከእነርሱ በኋላ ዘራቸውን መረጠ። ዛሬ እንደሆነው ሁሉ ከአንተ የጸኑትን ታላላቆችን አሕዛብ በፊትህ እንዲያወጣ አንተንም እንዲያገባህ ምድራቸውንም ርስት አድርጎ እንዲሰጥህ ከአንተ ጋር ሆኖ በታላቅ ኃይሉ ከግብፅ አወጣህ። እንግዲህ እግዚአብሔር በላይ በሰማይ በታችም በምድር አምላክ እንደሆነ ሌላም እንደሌለ ዛሬ እወቅ፣ አምላክህ እግዚአብሔር በላይ በሰማይ በታች በምድር አምላክ እንደሆነ እወቅ። በልብህም ያዝ፣ ለአንተ ካንተ በኋላ ለልጆችህም መልካም ይሆን ዘንድ አምላክህም እግዚአብሔር ለዘላለም በሚሰጥህ ምድር ዕድሜ ይረዝም ዘንድ እኔ ዛሬ የማዝህን ስርዓቱንና ትእዛዙን ጠብቅ። ላንተም ካንተ በኋላም ለሚመጡ ለትውልድህ እግዚአብሔርን ያውቁ ዘንድ፣ ታሳውቅ ዘንድ፣ ታቅ ዘንድ በገባህበት ምድር ርስት አድርጎ በሚሰጥ ምድር እግዚአብሔርን በማወቅ ኑር። እግዚአብሔርን በማወቅ ኑር። ከግብፅ ምድር ያወጣችሁ እሱ እግዚአብሔር ነው። በጸናች ክንድ የታደጋችሁ እሱ እግዚአብሔር ነው። የኤርትራን ባህር የከፈለ እሱ እግዚአብሔር ነው። በምድረ በዳ የመራ እሱ እግዚአብሔር ነው። ቀን በደመና አምድ ሌሊት በእሳት አምድ የመራ እሱ እግዚአብሔር ነው። እሱን እግዚአብሔርን እወቅ። በላይ በሰማይ የለም። ለአንተ በእሳት ተገልጦ ተናገረ። ስርዓትን ሰጠ። የምትመራበትን ሕግ ሰጠ። እሱ እግዚአብሔር ነው። ከሱ በቀር ሌላ አምላክ የለም። በሰማይ የለም፣ በምድር የለም። ከሱ በቀር ሌላ አምላክ የለም። በሰማይ የለም፣ በምድር የለም። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም ወዳጆች። በሰማይ የለም፣ በምድር የለም። ዛሬ እምነት ተደባልቆብን ይሆን? የሆነ ግርግር ተፈጥሮ ይሆን? ብዥታ ውስጥ ገብተን ይሆን? እሱ ነው እግዚአብሔር። በሰማይ ሌላ የለም፣ በምድር ሌላ የለም። እሱ ነው እግዚአብሔር። ሃሌሉያ። ይህን እግዚአብሔርን ቃል ልናቀው ልንጨዋወተው ይገባል። ልናነበው ይገባል። ቃሉ እግዚአብሔር ነው፣ እግዚአብሔር ደግሞ ቃሉ ነው። ከዚህ የተነሳ እግዚአብሔርን ማወቅ ይሆንልናል። አለዛ ግን እግዚአብሔርን ልናቀው፣ ልንረዳው፣ ልናመልከው፣ በጽድቅ ልንኖር፣ በቅድስና ልንኖር እግዚአብሔርን ካላወቅነው እኮ የቱ ያስደስተው የቱ ያጸይፈውም አናውቅም። እዚህ እኮ እጃችን ላይ ያለ ይሄ ሕያው ቃል፣ ቤታችን ያስቀመጥነው ይሄ ሕያው ቃል እጅግ ብዙ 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 ከእግዚአብሔር ጋር የምንኖርበት፣ አንብበን የማንጨርሰው፣ ስናነበው የምንደነቅበት ቃል ካለን፣ ቃል ከተሞላን፣ ቃል ካነበብን እግዚአብሔርን እናውቃለን። ቃሉ ሊሞላብን ይገባል። ቃሉን እያነበብን ቃሉን ልንጠብቅ ይገባል። ቃል ካለ ፈውስ አለ። ቃል ካለ ኃይል አለ። ቃል ካለ እምነት አለ። ቃል ካለ ሰው አለ። ቃል ካለ ሁሉ ያንተ ነው። ቃል ካለ ገንዘብ አለ። ቃል ካለ ውበት አለ። ቃል ካለ ሕይወት አለ። ቃል ካለ ኑሮ ሙሉ ነው። ቃል ካለ ኑሮ ሙሉ ነው። በቃል ብዙ ዘመናትን ተሻግረናል። ቃል ይዘን ዮርዳኖስን ተሻግረን፣ ቃል ይዘን የኤርትራን ባህር ተሻግረን፣ ቃል ይዘን እግዚአብሔር እኮ የኤርትራን ባህር ተሻገሩ ስላላቸው እኮ ነው በቃሉ የተሻገሩት። ስለዚህ ቃል ይዘን ብዙ ዘመን፣ ብዙ ጨለማ ዘመን፣ ብዙ የችግር ዘመን፣ ብዙ የረሃብ ዘመን፣ ብዙ የጥም ዘመን፣ ብዙ የመከራ ዘመን አናልፈውም ያልነውን ቃል ይዘን ተሻግረናል። ቃል ካለ ሕይወት አለ። ቃል ካለ ኑሮ አለ። ቃል ካለ ሁሉ ነገር ሙሉ ነው። ሁሉ ነገር ያንተ ነው። ቃል ካለ መኖሪያ የዘላለም አምላክ ነው የሚለው ቃል ኖሬበታለሁ እኔ ብዙ ዘመን። ወደዚህ ምድርም ስመጣ ቃል በብዙ መጋዘኖች ጭኜ ነው የመጣሁት ከነ ቤተሰቦቼ። ያ ቃል እየመነዘር ነው ሀብት በሀብት ሆነናል። ከቃሉ የተነሳ አንድ አልጎደለብንም።
ከቃሉ የተነሳ ሁሉ ነገራችን ሙሉ ነው። ሁሉ ከቃሉ የተነሳ ቃል ካለ። ቃል ያዙ ወዳጆች። ቃል ካለ ልጆች አሉ። ቃል የሚመጡት በእግዚአብሔር ቃል ነው። ባል አለ፣ ሚስት አለ። ቃል ካለ ሁሉ አለ። ዛሬ እግዚአብሔርን በምንድን ነው ይሄን አይችልም፣ በዚህ በኩል ይሄ ጎዶሎ ነው ብላችሁ የምትሉት? ቃል ካለ ሁሉ ነገር አለ። ቃል ካለ ሞገስ አለ። ቃል ካለ መንፈስ አለ። መንፈስ ቅዱስ አለ። ቃሉ መንፈስ ነው ይላላ። ቃል ስትሞላ ጠላትህን ትበቀላለህ። በቃሉ ጉልበት ትመታዋለህ። ቃል ታወጣበታለህ። እግዚአብሔር የሰላም አምላክ ጠላታችሁን ዲያብሎስን ፈጥኖ ይቀጠቅጠዋል ብለህ ስትናገር ይቀጠቀጣል ጠላት። እባብና ጊንጡን ትረግጡ ዘንድ በጠላት ሁሉ ላይ ስልጣንን ሰጥቻችኋለሁ ብለህ ስትናገር እንደ ቃልህ ይሆንልሃል። እንደምትናገር እግዚአብሔር ታማኝ ነው። ቃል ካለ መሻገር አለ። ሳምንት እንቀጥላለን። እግዚአብሔር ይመስገን። ጌታ ይባርካችሁ። ቃሉ በህይወታችሁ፣ በነፍሳችሁ፣ በመንፈሳችሁ ይሙላ። ቃሉ በዘር ማንዘራችሁ ላይ ይሙላ። በቃል ተባረኩ። የእግዚአብሔርን ቃል በማወቅ፣ እግዚአብሔርን በማወቅ ቤታችሁ፣ ዘር ማንዘራችሁ፣ ልጆቻችሁ ጌታ እግዚአብሔር በእውነት በሙልአት እንዲገኝ ቃሉን ማወቅ ይሁንልን። ቃሉን ማወቅ ይሁንላችሁ። ቃሉን መመገብ ይሁንላችሁ። ቃሉ ረሃባችን ይሆን። ሃሌሉያ። ቃሉ ካለ ሁሉ አለ። ዛሬ ከቃል የጎደልን፣ ቃል ማናነብ፣ ከእግዚአብሔር ጋር ቃሉን በማንበብ ህብረት የማናደርግ ወደ ቃሉ እንመለስ። ወደ ቃሉ እንመለስ። ኑ እንመለስ ይላል ሆሴዕ 6 ቁጥር 1 ላይ። ኑ እንመለስ፣ ወደ እግዚአብሔር እንመለስ። እንመለስ ወደ ቃሉ፣ ወደዚህ ሕያው ቃል እንመለስ። ወደዚህ ሕያው ቃል፣ ወደዚህ ወደ ዘላለም ቃል እንመለስ። ኑ እንመለስ፣ እናንብብ። እዚህ ቃል ውስጥ ህይወት አለ፣ መሻገር አለ፣ ጥጋብ አለ፣ እርካታ አለ፣ ሰላም አለ፣ ረፍት አለ። እንመለስ ወደ ቃሉ፣ ወደ ቃሉ ተመለሱ ወዳጆቼ። ወደ ጣላችሁት፣ ወደ አስቀመጣችሁ ሼልፍ ላይ ወደ አስቀመጣችሁ ወደ እግዚአብሔር ቃል ዞር በሉ። 30 ደቂቃ አንድ ሰዓት አንብቡ። ለህይወታችሁ፣ ለዘር ማንዘራችሁ፣ ለሌላ ሰው አውጥታችሁ ቃል ስትናገሩ ያ ሰው ይጽናናል፣ ይፈወሳል። ለራሳችሁ ብቻ አይደለም። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም ቃሉን በማንበብ ይባርከን። ወደ ቃሉ በመመለስ እግዚአብሔርን ወደ ማወቅ እንድረስ። ሃሌሉያ። ጌታ መንፈስ ቅዱስ እናመሰግናለን። ክብር ላንተ ይሁን። ዛሬ መንፈስ ቅዱስ ስላስተማርከን፣ ቃልህን እንድናቅ፣ ቃልህን እንድናነብ፣ ቃልህ አንተ እንደሆንክ አንተ ደግሞ ቃልህ እንደሆንክ ያለ ቃልህ አንተን ማወቅ እንደማይቻል ተጽፎልናል። ይሄ የህይወት ቃል ተጽፎልናል። ይሄ የፍቅር ቃል ተጽፎልናል። ይሄ የዘላለም ቃል፣ ይሄንን ቃል ማንበብ ይሆንልን። ስለ እኔ እግዚአብሔር ምን አለ እያልን ከሌላ ሰው መስማት፣ ሌላ ሰው እንዲያነብልን አንጠብቅ። ሌላ ሰው እንዲተነብይልን አንጠብቅ። ቃል ውስጥ ትንቢት አለ። ቃል ውስጥ መሻገር አለ። ቃል ውስጥ በረከት አለ። ከሰው ዘንድ በኬረው ለመስማት ራሳችንን ጌታ እግዚአብሔር ሆይ አሳልፈን ከሰጠንበት ነገር ውስጥ እንድንወጣ ዛሬ እንድትረዳን እኔ ጸልያለሁ። ለእህቶቼ ለወንድሞቼ አንተን ማወቅ ይሁን፣ ቃልህን ማንበብ ይሁን። ለእኔ እግዚአብሔር ሆይ፣ ለዘር ማንዘሬ፣ ለቤቴ እግዚአብሔር ሆይ አንተን ማወቅ፣ አንተን ማምለክ፣ ቃልህን ማወቅ፣ አንተን ማወቅ ይሁንልን ጌታ ሆይ ይሁንልን በጌታ በኢየሱስ። ቃልህን ማንበብ፣ ከቃልህ ጋር መጣበቅ፣ ከቃልህ ጋር ህብረት ማድረግ ይሁንልን በኢየሱስ ስም። በቃልህ ነው ዘመንን የምንሻገረው። በቃልህ ነው ክፉ ዘመናትን የምንሻገረው። በቃልህ ነው። ቃልህ ጸሎት ነው።
ቃልህ ዝማሬ ነው። ቃልህ ስብከት ነው። ቃልህ ምልጃ ነው። በቃልህ ነው የምትገኘው አንተ እግዚአብሔር። አድራሻህ ቃልህ ነው። ደግሞ ተናግረን አትቀርም እግዚአብሔር። እዚህ ቃል ውስጥ ያልተጻፈልን ምንም የለም። በዚህ ቃል መሰረት አምላካችን እግዚአብሔር ወደ አንተ እንድንጠጋ አንብቡ ብለህናል። ዛሬ ማንበብ ይሁንልን በኢየሱስ። ኃይላችን ይታደስ፣ አቅማችን ይታደስ ለማንበብ፣ ለመጸለይ፣ ቃልህን ለማንበብ እንቻል። እግዚአብሔር ሆይ፣ እየጸለይን ማንበብ ይሁንልን። ወደ ልዩ ረሃብ ውስጥ፣ ወደ ቃል ፍቅር ውስጥ እንግባ። ጌታ ሆይ፣ ቃልህና እኛ ተጣልተናል። ከመጽሐፍ ቅዱሶቻችን ጋር ተጣልተናል፣ ተራርቀናል። አናቅም አድራሻቸው የት እንደሆነ ራሱ፣ የት እንዳስቀመጥናቸው ራሱ አናቅም። ጌታ ሆይ እርዳን እንድናነሳቸው። ዛሬ እግዚአብሔር ምን ይለኛል ብለን እንድናነብ፣ ዛሬ ለትውልዴ እግዚአብሔር ምን ይላል ለነገ፣ እግዚአብሔር ለነገ ይላል፣ እግዚአብሔር ለትናንት፣ እግዚአብሔር ለዛሬ፣ ለእያንዳንዷ ነገር የእግዚአብሔር ቃል ተጽፎልናል። አባ እንድናነብ እርዳን፣ እንድናቅህ እርዳን፣ እንድንከተልህ፣ እንድናመልክህ፣ እንድናቅህ እርዳን። ካላወቅንህ ልናመልክህ አንችልም። ካላወቅንህ ነገር ክርስትና ሁሉ ነገር boring ነው የሚሆንብን። እግዚአብሔር ሆይ እርዳን በኢየሱስ። ከወደቅንበት እንነሳ፣ ከሄድንበት እንመለስ። ስተናል። ቃሉን አታውቁምና ትስታላችሁ እንደተባለ ስተናል። ቃልህን ካለማወቃችን የተነሳ ስተናል። ጌታ ሆይ፣ ከአንድ ምንጭ ብዙ ነገር ይቀዳል። ከአንደበታችን ብዙ ነገር ይቀዳል። ማረን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ዛሬ አንተን ለማያውቁ በኢየሱስ ስም አንተን ማወቅ ይሁን። ዛሬ ከቤትህ ለወጡ፣ ከእቅፍህ፣ ከጉያህ፣ ከእግርህ ስር ለሸሹ መመለስ ይሁን፣ መስተካከል ይሁን። ለሁላችን በፊትህ መኖር ይሁንልን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ። ዘራችሁ፣ ቤታችሁ፣ ትውልዳችሁ ሁሉ ይባረክ። ከወደዳችሁት share አድርጉ። እግዚአብሔር ዘመናችሁን ይባርከው። ተባረኩልኝ። በጣም ነው የምወዳችሁ። ኢየሱስ ይመጣል። ማራናታ፣ ማርትዬ፣ ሰላምዬ፣ ዶዬ፣ ሌሎችም እኔ ማለያችሁ በሙሉ ተባረኩ። በጣም ነው የምወዳችሁ። ኢየሱስ ይመጣል። እግዚአብሔርን ማወቅ መጠበቅ ይሁንልን። ጊዜውን አታቁም። ጊዜውን ሳናቅ ጌታ እንዳይመጣ። እነዛ ትዝ ይሏችኋል። አምስቱ ቆነጃጅቶች፣ 10ሩ ቆነጃጅቶች አምስቱ ዘይት ሞልተዋል። አምስቱ ግን ዘይት አልቆባቸው ነበረ። ከዛ ሙሽራው ሲመጣ ዘይት ሊገረ ባካችሁ ስጡኝ አሉ። አረ ለእኛም አይበቃም አሉ። ሂዱና ግዙ አሉ። ሄደው ሲገዙ ሲመለሱ በሩ ተዘግቷል። ስለዚህ እናንብብ፣ እንመርምር፣ እንወቅ፣ አውቀነው እንከተለው፣ እናምልከው እና ሁልጊዜ ቃሉን እያነበብን በዝግጅት እንኑር። መልካም ሳምንት፣ መልካም ቀን። በጣም ነው የምወዳችሁ። ተባረኩልኝ። ኢየሱስ ይመጣል።